አንድ ፍሬ ልጅ ወይ በሌብነት ወይ በዱርይነት አይደለም፣ ለሃይማኖቱ ለነፍሱ ብሎ የሞተ ልጅ እስከ ዛሬስ መቀመጥ የለበትም። መጠጥ አይነት የማያውቀው ቀላሉ ጠላ ነው። የጠላ ጣዕምን የማያውቀው ልጅ ነው። በእውነት ይላችኋለሁ። እግዚአብሔር ማነው ይሄን ያህል አይዞህ የሚልስ? ማነው መጥቶ እንደዚህ ያለንስ? አባቶች ማን ናቸው? እናቶች ማን ናቸው?
ዘመድኩን አማረ ወይንም ደግሞ ወንድማችን ኃይለ ሚካኤል ለቤተ ክርስቲያን ጭምር ነው ያጎደለው፣ ለቤተሰብ ብቻ አይደለም ያጎደለው። ቤተ ክርስቲያን የራሷን ድርሻ፣ ምዕመናኑ የራሱን ድርሻ፣ መንግስት የራሱን ድርሻ ቢወጣ ዛሬ ሀገር እንደ ሀገር ችግር ውስጥ አትገባም። እምነታችንን ተዋህዶ ችግር ውስጥ አትገባም ብዬ አምናለሁ። ይሄ እሳት ይሄ ሀዘን ሁሉም ቤት ውስጥ ይደርሳል። በዛሬ ነገር ውስጥ ነገን አሻግረን ማየት በጣም ቀላል ነው እና ሁሉም ለዚህ ጉዳይ ላይ ችላ ማለት የለበትም ብዬ አስባለሁ። የመጀመሪያው ሀሳብ ውድ የማህበር ሚዲያ ተከታታዮቻችን፣ እንዲሁም እዚህ ውስጥ እዚህ ለመዘገብ የመጣችሁ ሚዲያዎች አላችሁ። ጉዳዩን ከምን አደረሳችሁት? እውነት አርባው ሲያልፍ ለምን አልጠየቃችሁም? ቤተሰብንስ? እውነት እዚህ የመጣችሁ አባቶች አላችሁ። አርባው ሲያልፍ ምን ደረሰ? ዝክሩስ ከምን ደረሰ? እንዴት አትሉ? ቤተ ክርስቲያንስ የሞተበትስ ቤተ ክርስቲያን የራሱን ድርሻስ ለምን አልተወጣም የሚለው ጥያቄ ሁሌም መጠየቅ የሚገባው ነው እና እኔ በእግዚአብሔር ስም የምጠይቀው፣ በእናታችን በቅድስት ድንግል ማርያም ስም የምጠይቀው ይሄ ቤተሰብ ከገንዘብ በላይ የሚያስፈልገው አለውልህ የሚለው ነው እና የባንክ ቁጥሩን ምናልባት አሁን ከዚህ ስር ወይንም ደግሞ እንደዚሁም እናገራለሁ 130473079 643 የወንድማችን የታዴ የወንድሙ የወንድማችን የዘመድኩን አማረ ወንድም 0913 17 83 72 ደውላችሁ የምትችሉትን አቅማችሁ የፈቀደውን ነገር እንድታግዙ በእግዚአብሔር ስም ጥሪያችን እናስተላልፋለን። ከስርም በዚህ ባለው ስልክ ደውላችሁ ወንድማችንን ማግኘት ትችላላችሁ። የባንክ አካውንት ውስጥም ደግሞ ሰማዕታትን የዚችን ዓለም በእውነት ናቁ ደማቸውንም ስለ እግዚአብሔር አፈሰሱ ይላል ውዳሴ ማርያም ላይ እና ሰማዕታትን መዘከር የሰማዕታትን ዋጋ እናገኝበታለን እና በዚህ ልክ ሰማንያው እንዲያልፍ እግዚአብሔር መልካም ፈቃዱ ይሁንልን። ብዙ ደጋግ ኢትዮጵያውያን ደጋግ የቤተክርስቲያን ልጆች አሉ፣ እንደሚረዱን እናምናለን እና በዚህ ልክ የወጣቱ ድርሻ ምንድን ነው? አቤ ምን ማድረግ አለበት? በተለይ በዚህ በሰማንያው ጉዳይ ላይ በወንድማችን በዘመድኩን ቤት ተገኝተን ሰማንያውን ዘክረን ዘምረን መሄድ ይገባናል ብዬ ስለማምን የወጣቱ ድርሻ ምንድን ነው በዚህ ጉዳይ?
እሺ፣ የወጣቱ ድርሻ እንግዲህ የወንድማችን የዘመድኩን አማረ ወይም የክርስትና ስሙ ኃይለ ሚካኤል ያው በ11 ነው የተባለው። እንግዲህ እንደ እግዚአብሔር ፍቃድ በአማረ መልኩ ወጣቶች የአቃቂ ቃሊቲ ክፍለ ከተማ ወጣቶችና ጎልማሶች ማህበራት ህብረት የለቅሶውንም የቀብር ስነ ስርዓት እንዳሰቡትም ባይሆን ያው በተባለው ደረጃ ቀብሩን ተፈጽሟል። አሁን ደግሞ ለሰማንያው ከዛ የበለጠ ወንድማችንን በደመቀ መልኩ በመዝሙር እግዚአብሔርን እያመሰገንን፣ ያው ኦርቶዶክስ ከመዝሙር ውጭ ሌላ ነገር ምንም ስለሌላት በመዝሙርና ቦታው ላይ ተገኝተን አባቶች በሚሰጡ መመሪያ ጸሎቱ ካለቀ በኋላ ወጣቱ ደግሞ ነጭ በነጭ ለብሶ፣ ነጭ ነው ልብሳችን እኛ የኦርቶዶክስ፣ ነጭ ለብሰን በዓላችንን የወንድማችን የኃይለ ሚካኤልን በዓል እዛው በቦታ ተገኝተን አክብረን ጸሎታችንን አድርገን እየዘመረን ወደ መኖሪያ ቤት መጥተን ከቤተሰቦቻችን ጋር አንድ ላይ ሆነን በጋራ ሆነን ዘምረን እንሄዳለን።
ብዙ ማህበራት አሉ እንግዲህ አቃቂ ላይ ወደ 62 ማህበራት አሉ የጽዋ ማህበራትን ጨምሮ እና ሁሉም ለዚህ በጎ አድራጎት መተባበር አለባቸው ብዬ አስባለሁ እና በዚህ ጉዳይ ላይ አካውንቱን ይፋ አድርገናል። አሁን እንግዲህ ከስር በሚታየው ስልክ ቁጥር ላይ በመደወል አካውንቱ ላይም በማስገባት የበኩላቸውን ድርሻ ማድረግ አለባቸው ብዬ ስለማምን ነው።
አዎ፣ ይሄ ትክክል ነው። ሁሉ ማለት በአቃቂ ቃሊቲ ክፍለ ከተማ በማህበራት ህብረት ብዙ ማህበራቶች አሉና እንደ አቅማቸው የሚችሉትን በአቅማቸው ደረጃ የሚችሉትን ከቤተሰቦቻቸው ጋር ጎን ሆነን ከመስራት ጀምሮ ማለት በዕለቱ የሚሰራውን ነገር ቆሎም ቢሆን እኮ የግድ እንትን ስለሆነ አይደለም፣ ቆሎም ቢሆን እንዴት ነው የሚቆላ በሚል ቤተሰቦቻችን ጋር ተገኝተን ስራ በማገዝ የአቅማችንን ይዘን ወደ ቤቱ ወደ ዘመድኩን አማረ ቤት መተን ስራ በማገዝ እና ያለውን ነገር በማድረግ በማስተናገድ እንፈጽማለን ብዬ አስባለሁ።
እሺ፣ ቃለ ሕይወት ያሰማልን። ወደ መጨረሻው ነገር ልሂድ። እንግዲህ 80ውን በዚህ ልክ ከፈጸምን እግዚአብሔር እኛንም ሀገራችንንም ኢትዮጵያንም መሀሏን ገነት ዳሯን እሳት ያርግልን እና የፍርድ ሂደቱ እንደዚሁ እንደ ወይቤላ እንደ 24 ልጆች ዝም ብሎ ተዘርክርኮ መቅረት አለበት ብዬ አላምንም። ጥያቄያችን የሚቆመው ወደድንም ጠላንም ጥያቄያችን ሲመለስ ብቻ መሆን አለበት ብዬ አምናለሁ እና የፍርድ ሂደቱ ቀጣይ ከመንግስት ምን ይጠበቃል? ሁሉም ከባለድርሻ አካላት በተለይ አባቶች ይሄንን ጉዳይ እየተከታተሉ ከምን ደረሰ፣ የልጃችን ጉዳይ ከምን ደረሰ ሊሉ ይገባል እና የምንሰማው የምናየው ነገር ግን ያንን የሚያመለክትልን ነገር አይደለም ያለው እና መንግስት ምን ማድረግ አለበት በዚህ ጉዳይ? እናታችንም ሄደን የመጨረሻ እንግዲህ እናታችንም የሚያስተላልፉት እንደ እናትነት የሚያስተላልፉት መልእክት ይኖራል ብዬ አስባለሁ፣ በተለይ ለመንግስት። እና ወንድማችን መጨረሻ ላይ ቀረ የምትለውን ነገር ጨምረ የፍርዱ ሂደትስ ምን መደረግ አለበት ብለህ ታምናለህ?
ጥሩ ጥያቄ ነው። ያው መጨረሻ ላይ እንደ ማጠቃለያም የተቀመጠው ምናልባት በዚህ የህግ ሂደት ላይ ማን ድርሻ አለው እና ምን መደረግ አለበት ለሚለው ጥያቄ የተወሰነ ነገር ለመጨመር ነው። እንደሚታወቀው የህጉ ባለድርሻ አንደኛው መንግስት ነው። ሁለተኛው ለቤተ ክርስቲያን የተከፈለ ዋጋ ነው፣ መስዋዕትነት ነው። ይህንን ደግሞ የቤተ ክርስቲያን በየደረጃው ያሉ አባቶች፣ አማኞች ጉዳይ ነው። መንግስት ራሱ የያዘውን case ራሱ መፍታት አለበት። ይሄ ጉዳይ ተዳፍኖ እንደ ሌሎቹ ግድያዎች የሚቀር አይደለም። እንደ ቤተሰብ እኛ ትልቅ ዋጋ እንከፍልበታለን። እስከ መጨረሻው ድረስ እንሄዳለን። በእኛ እንዲበቃ እናደርጋለን። እንደ እግዚአብሔር ፍቃድ የእኛ እቅድም ሀሳብም ይሄ ነው። እንደ ቤተሰብ ጠንካራ የሆነ ነገር አለን፣ እንሄዳለን። ለእምነቱ አባቶች የማስተላልፈው ማድረግ ያለባቸው በአቋም መግለጫ የጻፉትን ወረቀት ድጋሜ ካስቀመጡበት አውጥተው case ኡን የሚከታተሉበት እንዲሆን እንጠይቃለን። እንደ ቤተሰብ በየትኛውም ተጽዕኖ ውስጥ ቢሆኑ እንኳን የተደፈረችው ቤተክርስቲያን ናት፣ የተደፈረው ሃይማኖተኛው ነው። ስለዚህ ለዚህ መቆም፣ ለዚህ መታገልና ይህንን ጉዳይ ከጫፍ የማድረስ ግዴታም አለባቸው። ስለዚህ በየደረጃው ያሉ የሃይማኖት አባቶች፣ የሃይማኖት ተቋማት በሚገባ ጉዳዩን ጉዳያቸው አድርገው በዚህ የሚበቃበትን ትልቅ ስራ እንዲሰሩ የእነሱ የመጀመሪያ ድርሻ ነው ብዬ አስባለሁ። ሌላው የወጣቱ ድርሻ ነው። እጅግ በጣም በሚገርም ሁኔታ ችግሮችን የሚጋፈጡ፣ ለሃይማኖታቸው የሞቱ፣ እስካሁን ብዙ ሕዝብ፣ ብዙ ወጣት፣ ብዙ አማኝ የሚያልቅበትን ችግር፣ ውስብስብ ችግር ሊያቆሙ ያሰቡ፣ የበኩላቸውን የሚያደርጉ፣ በተለይ የኛ ክፍለ ከተማ የአቃቂ ቃሊቲ ክፍለ ከተማ ወጣቶች እና ጎልማሶች ህብረት ወጣቶች እና የነሱ አጋር አካላት ወደ እነዚህ ትክክለኛ አማኞች መግባት አለበት። ወጣቱ በእኛ የደረሰ እንዳይደርስበት ለራሱ ሲል የሚደብቀውን መረጃ አውጥቶ ሃይማኖቱን በንግግር ደረጃ ሳይሆን በእምነት በትክክለኛ መንገድ ይዞ ተቀላቅሎ ለሃይማኖቱ መጫው መታገል እውነቱ እንዲወጣ ማድረግ አለበት። እነዚህ ሁሉ አንድ ላይ ከሆኑ ምንም የሚደበቅ የሚያሳፍር የሚያስፈራ ነገር የለም። ለሃይማኖት መሞት የኔ ወንድም አንድ ምሳሌ ነው። እሱ ሰማዕት ነው፣ በክብር ነው ቆመን የማናገኘውን ክብር ነው እሱ ሞቶ ያገኘው። ስለዚህ መሞት፣ መታሰር፣ መሰቃየት ብዙ ከባድ አይደለም። ስለዚህ ይህንን ዋጋ ለመክፈል ማሰብ፣ መተባበር፣ መታገልና ሃይማኖቱ ላይ ጠንካራ መሆን ግዴታ የወጣቱ የአማኙ ኃላፊነት ነው። የወንድሜንም የሕግ ሂደት በቅርበት እየተከታተሉ እየተመካከሩ መሄድ ያስፈልጋል። ስለዚህ መንግስት መፍታት ያለበትን የራሱን ችግር መፍታት አለበት። በዚህ ሰዓት ስልክ የማያነሳ መርማሪ፣ ሕጉን ችላ የሚል መርማሪ፣ የሕግ አካል የተፈጠረበት ይሄ ተደፋፍኖ ተደብቆ ሲቀር ደግሞ የሃይማኖት መሪዎች፣ ወጣቶች እና አምናለሁ የሚል የዚህ ሃይማኖት ተከታይ በሙሉ ዝም የሚል ከሆነ ነገ እኛ ቤት የገባ ችግር እሱ ቤት ይገባል። ስለዚህ በዚህ ደረጃ ተባብረን ተጋግዘን ይህን እውነት እናወጣለን የሚል እምነት አለን። እንደ ቤተሰብ ከእግዚአብሔር ጋር ይሆናል። እኛ መጽናኛችን እግዚአብሔር ነው። እግዚአብሔር እውነቱን ያወጣል፣ ትክክለኛውን መስመር ያስይዘናል። ከእኛ ጋር ሆነን በጋራ ሆነን ሃይማኖታችንን እያስጠበቅን እውነታውን እያወጣን እንሄዳለን የሚል እምነት አለኝና እዚህ ላይ ለመጨመር ነው። እንግዲህ ከ40 ፕሮግራሙ ጋር በተያያዘ ቅድም በተነጋገርነው መልኩ በጣም ጥሩ በሆነ መንገድ ሁሉንም ሰው የሚጋብዝ የሰማዕቱ ኃይለ ሚካኤል የ80 ፕሮግራም በቤተ ክርስቲያን ስርዓትና ደንብ ነው የሚከበረው። ሁሉም ወጣት፣ ጎልማሳ፣ ትላልቅ አባቶች፣ የሃይማኖት አባቶች፣ አገልጋዮች በሙሉ የሚገኙበት ሆኖ እውነት ሰማዕትነት ለእኛም ክብር እንደሆነ የምናይበት ፕሮግራም እንዲሆን እንደ ቤተሰብ ጥሪ እናስተላልፋለን። ምናልባት በዚህ ላይ ፕሮግራማችንን ስናደርግ በጣም ብዙ የሚያስፈልጉ ነገሮች አሉ። ቅድም የቤተሰብ account አስቀምጠናል። በዛ የቤተሰብ account ላይ አቅም ያለው በአቅሙ፣ እውቀት ያለው በእውቀቱ እና በሀሳብ ከጎናችን ሆኖ እንዲያግዘን እንዲረዳን ነው እኔ የማስተላልፈው። ምናልባት ለማስታወስ ያህል 130473079 643 እኛ ይህንን የ80 ፕሮግራም ለማከናወን ያወጣነው የቤተሰብ account ነው እና በንግድ ባንክ account ይህንን ለማገዝ ለመርዳት የሚፈልግ ቀና እግዚአብሔር ልቦና የሰጠው በሙሉ እንዲተባበረን እና ከጎናችን እንዲሆን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። የጀመርነውን በደንብ አሳምረን ፍጻሜውን እናደርጋለን የሚል እምነት አለ። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ ከዚህ እንደወጣ እንዲህ ብዬ ወደ ሐውልቱ ጋር ነው የምንሄደው እና ሐውልቱ ምን ያህል percent ቀርቧል፣ ምንስ ደርሷል የሚለውን ነገር በቦታው ለተመልካቾቻችን እናሳያለን። ይሄ account ም አንዱ ለሐውልቱ ማስፈጸሚያ ስለሚውል በጣም አጭር ጊዜ ነው እኛ የቀረችን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አሁንም በድጋሜ ነው የምናስታውሳችሁ 130473079 643 የኃይለ ሚካኤል የቤተሰቡ የንግድ ባንክ account ነው እና በዚህ account ውስጥ የአቅማችሁ የሚፈቅደውን ነገር በማድረግ 80ውን በጣም በጥሩ ሁኔታ እንዘክረው እንላለን። ወደ እናታችን እንሂድ።
እናታችን እንግዲህ የኃይለ ሚካኤል ሞት እርሶን ብቻ አይደለም ያሳመመው ያሳዘነው፣ ሁላችንም በጣም አዝነናል፣ በጣም ተከፍተናል። እና አንድ ዘመድኩን ቢሞት ግን በጣም ብዙ ዘመድኩኖች ተነስተው ከእርሶ ጋር ቆመዋል። እርሶም ልጄ የሚሉት ብዙ ሰዎች ተፈጥረዋል። እና ይህንን ያደረገ አምላካችን ስሙ የተመሰገነ ይሁን። በመጀመሪያ ግን ዘመድኩን ሞተ ብለን ዝም የምንለው፣ ዘመድኩን ሞተ ብለን አጀንዳችንን የምንቀይርበት ሰዓት ላይ ጊዜው ላይ አይደለንም ያለ ነው። እና ለዘመድኩን ገዳዮች ወይንም ደግሞ ዘመድኩን ሲሞት ጉዳዩን የያዘው መንግስት ነው እና እንደ እናትነት ለመንግስት የሚያስተላልፉት ነገር ምንድን ነው? እንደ ባለድርሻ አካላት የሚያስተላልፉት መልእክት ምንድን ነው? ልጆት ገዳዩ እንዲያዝ፣ ለፍርድ እንዲቀርብ።
ለልጄ ገዳዩ እንዲቀርብ፣ ጠላቱን እንዲያውቅ ለመንግስት እግዚአብሔር ብዬ የምለምነው ይቺን የልጄ ደም አይቼ፣ የልጄን ገዳይ አይቼ ሆዴ አርፎ እኔም ጠላቱ ተይዞልኛል ብዬ አይቼዋለሁ ብዬ ሆዴ አርፌ ከሆነ ልጄ እንደተነሳ ነው የማምነው፣ እንዳገኘው ነው የማምነው። ጠላቱም ታየው እንደተነሳልኝ ነው የማምነው። ይሄ ደግሞ መንግስት ይህንን ለማድረግ ምንም አይሳነው፣ ጠላትን ለማቅረብ ምንም አይሳነው። ግን አንድ ፍሬ ልጅ ወይ በሌብነት ወይ በዱርይነት አይደለም ለሃይማኖቱ ለነፍሱ ብሎ የሞተ ልጅ እስከ ዛሬስ መቀመጥ የለበትም። ይህንን እግዚአብሔር ላስቀመጠ ያስቀምጣል፣ ምንም አይደለም። እናንተ የለፋችሁትን ዛሬ እናንተ ወጣቶች አንድ ፍሬ ልጆች አስባችሁ የምታውቁትን እነሱ ደግሞ ከእናንተ ያውቁ ይሆናል። ይህንን ያላሰቡ፣ ይህንን አራቆ ያላዩት ለምንድን ነው? ነገ ምን ምን ስራ ላይ ነው የሚውሉት? እኔ ልጣ ልጄ እናንተ አላችሁ። ለሚመጣው ሌላ ልጆች ሌላ ልጅስ ነገ በሁሉም ቢደርስስ ዝም ሊባል ነው ወይ? እኔ ልጄ ዘመድኩን እናንተን ተክቶልኛል። ጥሩ ስራ ስለሰራ፣ ጥሩ ሃይማኖት ስላለ፣ አኮትኩቼ ስላሳደግኩ ልጄ ምን እንደሚል ምን ምን እንደሚል መጠጥ አይነት የማያውቀው፣ ቀላሉ ጠላ ነው፣ የጠላ ጣዕምን የማያውቀው ልጅ ነው። በእውነት ይላችኋለሁ፣ እግዚአብሔር ቤት የተጠመቀውን የማይቀምስ ልጅ ነው። እሱ የእግዚአብሔር ልጅ የኔ አይደለም። ስለዚህ በእግዚአብሔር እጅ ደግሞ ጥሩ ቦታ ሄዶ ተኝቷል። አሁን አደራ የምለው የልጄ ደም እንዳይቀርብኝ፣ የልጄ ገዳይ እንዳይጠፋብኝ፣ እንድትሰሙ እንድታዩ፣ እንደ እኔም ተይዞለታል ጠላት ብዬ እንዲያርፍ እንዲቀመጥ እፈልጋለሁ። በዚህ ላይ እኔ ሌላ የምጨምረው ነገር የለም። እናንተ እግዚአብሔር ክቡር ምስጋና የምሰጠው እናንተን የተካልኝ እናንተን ያደረገልኝ። ማነው ይሄን ያህል አይዞህ የሚልስ? ማነው መጥቶ እንደዚህ ያለንስ? አባቶች ማን ናቸው? እናቶች ማን ናቸው? ዛሬ እንዲህ ድንገተኛ አደጋ ወርዶብኝ በአልጋ ተይዤ ተቀምጬ፣ አልጋ አንድ ነገር ነው። ይህንን ታስሬ በአፍንጫዬ ተቀምጬ መጽናናትን እፈልጋለሁ፣ አይዞ ማለትን እፈልጋለሁ። ይህንን ልጆች እናንተ ልጆች አይምሮ የኖረው አይቶ ተመርምሮ እንዲህ ያለ ችግረኛ አለ፣ እንዲህ ያለች ታማሚ አለ ብላችሁ የፈለጋችሁ እንጀራችሁን ከፍ ያድርግ፣ እድሜ ይስጣችሁ፣ እድሜና ጤና ይስጣችሁ። የተናገራችሁትን ሁሉ የሚሰማላችሁ ይሁን። እኔ ምንም አልመኝም። እናንተ አደራ ጥዬባችኋለሁ። ልጆቼ እንደ ወንድማችሁ አድርጋችሁ ይህን አንድ ልጅ፣ እሱ ብዙ ወንድሞች አሉ፣ ግን አጠገቡ በቅርቡ አይዞህ የሚሉት ትንሽ ይሆናሉ። እኔ ልጆች አሉ። ቦታ እንጀራ ቦታ ቦታ ይዞ ነው እሱ ነው ይኸውና ይዞ ነው የተቀመጠ።
ይሄው የልጄ ልጆች እቺ ልጄ እነሱ ናቸው። እናንተን ደግሞ ተክቶልኛል። እናንተም እሱንም እንዳትጥሉብኝ ምክር ሰጥታችሁ የማደርገውን ተከታትላችሁ ይህንንም ጉዳይ ከእናንተው ጋር ሞላ ጎደለ ከእናንተው ጋር እንዲወጣልኝ የተደረገውን የእሱን ጠበልና ታሪክ እንዲቀመስልኝ የሚሰራው እንዴት አረግከው፣ እንዴት ነው፣ ምንድን ነው ብላችሁ ጉብኝት እንድታደርጉልኝ እፈልጋለሁ። ከዚህ እንዳትለዩ እፈልጋለሁ። ልክ ነው፣ ጊዜ ነው፣ መቀመጥ የለ ምን ስራ ነው። እዛም እዛም ትሄዳላችሁ። እንዲሁ ነው፣ ችግረኛ እንዲሁ እንደኔ አይጠፋም፣ አውቀዋለሁ። እንዲህ የተቸገረ ላይ የሚደርሱ እሱ ባለቤቱ ቅዱስ ገብርኤል ይድረስላችሁ። ብዙ ንግግር አላበዛም፣ በቃኝ። እኔ ይህንኑ የጠበሉን ጻድቁን እናንተ አማቶች አይታችሁ የጎደለውን የሞላውን አይታችሁ አይዞ እያላችሁ ይህን የልጄ ጠበልና ጻድቅ ነው። አንድ ሰርጉ ነው፣ አንድ ምርቃቱ ነው። ይችን በርቱ። በቃ እግዚአብሔር ይስጣችሁ።
እንግዲህ ተመልካቾቻችን ምናልባት እንደዚህ ዴቭ ስንወያይ ምናልባት ገዳዩን ቁጭ ብሎ እያየን ይሆናል እና ማንም ጤፍ ዘርቶ ስንዴ ማጨድ አይችልም። ማንም በቆሎ ዘርቶ ገብስ ወይንም ደግሞ ጤፍ ማጨድ አይችልም እና ሁሉም የዘራውን ያጭደዋል። እግዚአብሔር ባደረግነው ልክ ይከፍለናል እና እግዚአብሔር ማምላክ ወላዲተ አምላክ የፍርዱን ቀን ታቅርብልን ነው የምንለው እና አቤት የምንለው ወደሱ ስለሆነ ማለት ነው። ወደ መጨረሻው ሀሳብ እንምጣ። ወደ መጨረሻው ሀሳብ እንምጣ። እንደ አቃቂ ቃሊቲ ክፍለ ከተማ እንግዲህ በዚህ ልክ ቤተሰብ አምኖበት account ሰጥቶናል እና በዚህ account ላይ ደግሞ አስተባብሮ ገንዘብ የማግኘትና ፕሮግራሙን የማስፈጸም ድርሻ የወጣቱ ነው ብዬ አምናለሁ እና ማን ምን ይስራ፣ አባቶች እንደ አባትነታቸው መስራት ያለባቸውን ነገር ይሰራሉ ብዬ አምናለሁ። ከዚህ ፕሮግራም በኋላ እንደ አቃቂ ቃሊቲ ክፍለ ከተማ ምን መሰራት አለበት?
እሺ፣ እንደ አቃቂ ቃሊቲ ክፍለ ከተማ ያው እንግዲህ ወንድማችን የምናስብበት ዕለትና ቀን ነው። ስለዚህ አቃቂ ቃሊቲ ክፍለ ከተማ ላይ የምንገኝ ወጣቶች በሙሉ ሰንበት ትምህርት ቤት፣ ማህበራት፣ በቤተክርስቲያናችን መዋቅር ውስጥ የሚገኝ ማንኛውም አማኝ ከቤተሰብ ጎን በመሆን የሚቻለውን የአቅሙን እንዲያደርግ ቅድምም በተደጋጋሚ አካውንቱ ስናስተዋውቅ ነበር እና በዛ አካውንት ቤተሰብ እንዲደግፍልን ጥሪ እናስተላልፋለን። በተለይ በተለይ ደግሞ ለወንድሞቹ በጣም ለሚቀርበው ለማህበራት ህብረቱና ለሰንበት ትምህርት ቤት የማስተላልፈው በዕለቱ ከዕለቱም በፊት በሚኖረን በቤተሰብ ቤት በምናደርገው የዝክር ስራ ላይ ከወዲሁ በማሰብ በዕለቱም ተገኝቶ ከመስራት ከማስተባበር ጭምር ፕሮግራሙ በሰላማዊ መንገድ እንዲጠናቀቅ ከማድረግ አንጻር ከወዲሁ ቅድመ ዝግጅት እንዲያደርጉ ሁሉም ማህበራት ቦታው ላይ ተገኝተው ወንድማችንን የምናስብበት ዕለት እንደመሆኑ መጠን ሁሉም ከዕለቱ በረከት እንዲያገኝ እንዲገኝ ጥሪ እናስተላልፋለን። ከሱ ውጪ ለጸጥታ አካል ጭምር ከወዲሁ ያው ኦርቶዶክስ ስጋት አይደለችም። ኦርቶዶክስ ሰላም ናት። ሰላም እንደመሆናችን መጠን ሰላማዊ ሰዎች ነን። የምናደርገውን መርሃ ግብር በሰላማዊ መንገድ የምንጨርስና በሰላማዊ መንገድ የምናከናውን መሆኑን ከወዲሁ እየገለጽን የሰላሙ ጉዳይ አሳሳቢ ስለሚሆን ምንጊዜም ታሳቢም ስለሚደረግ በሰላሙ ጉዳይ ላይ የሚሰሩ የመንግስት አካላትም በዚህ ጉዳይ ላይ ስጋት እንዳይገባቸው ቢችሉ ከእኛ ጋር ተባብረው ድንኳን ስንጥል አብረው ቢጥሉ፣ ወንበር ሲያስፈልገን ወንበር ቢያግዙን ቢሰጡን፣ የሚመለከታቸው የመንግስት አካላት ከክፍለ ከተማው ጭምር ከክፍለ ከተማው ስራ አስፈጻሚ ጀምሮ እዚህ ላይ ሁሉም ርብርብ ቢያደርግ ከዚህ ቀደም የገቡልንን ቃል በተግባር ቢፈጽሙልን ደስ ይለናል። ስለ ሁሉም ያው እግዚአብሔር ነው የሚያውቀውና የዕለቱ ቀን
ድንቅ ቀን።
ቀጣይ ታዲ ዴቪም ሁላችንም ወደ ደብረ ሰላም ቱሉ ዲምቱ ደብረ ሰላም ቅዱስ ሚካኤልና ቅዱስ ጊዮርጊስ ቤተክርስቲያን ያለውን የወንድማችን የሰማዕቱን ሐውልት እንዲሁም ሁል ጊዜ ቤተክርስቲያን ለመሳለም ስንሄድ ተስፋ የሚሆነንን ነገር የምናይ ወጣቶች ስናየው የምንረካበትን ስናየው የምንጽናናበትን ሐውልት ቦታ ላይ ሄደን ያለውን ነገር ደግሞ ለተመልካቾቻችን በቂ የሆነ ነገር ይዘን እንቀርባለን እና ወደዛው ጉዟችንን ብናደርግ ቀረ የምለው ነገር ከሌለ በቃ። ስለዚህ ተመልካቾቻችን አብራችሁን ቆዩ። እስካሁን ለነበረን ጊዜ አምላካችን መድኃኒታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ይህንን ፕሮግራም በጣም ብዙ ሰዎች ጋር እንዲደርስ እንፈልጋለን። በተለይ የአካውንቱንና የወንድማችን ስልክ ቁጥርን በዚህ ስልክ እየደወላችሁ ወንድማችንን ማግኘት ትችላላችሁ እና ቀጥታ ወደ አካውንት ውስጥ ደግሞ ገቢ በማድረግ የወንድማችንን የኃይለ ሚካኤልን የ80 ቀን መታሰቢያውን እንዲሁም ደግሞ የሐውልቱን በጣም በደመቀ ሁኔታ ማክበር ይኖርብናል እና ሰላም እግዚአብሔር ከሁላችንም ጋር ይሁን። ወደ ሐውልቱ ቦታ እንሄዳለን። እማዬ እንግዲህ አሁን ወደ ወንድማችን ዘመድኩን መታሰቢያ ሐውልቱ ጋር ወደ ቅዱስ ጊዮርጊስ ቤተክርስቲያን ልንሄድ ነው እና ምናልባት ካልተመለስን እንመጣለን፣ ሰሞኑን እንመጣለን። የሚያሳዝን ነገር ምንም ነገር የለም። ሁላችንም እነ ዳዊትም እነ አቤም እነ መንቾም ሁሉም የአቃቂ ቃሊቲ ክፍለ ከተማ ወጣቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ ከእርሶ ጎን ነን፣ ከዚህ ቤተሰብ ጎን ነን። ቢከፋን መተን የምንጽናናበት፣ ንግስ ስንሄድ ደግሞ መተን ጎራ ብለን ቁርስ ምሳ የምንበላበት የምንዘምርበት ቤት ነው እና የሰማዕት ቤት ነው ነው ልሎት የምፈልገው። የሚያሳዝን ነገር የለም። እግዚአብሔር ደግሞ ፍርዱን ያቀርብልናል። እርሶ ይጸልዩ፣ በደንብ አርግተው ወደ እግዚአብሔር ይጸልዩ። በደንብ።
እጸልያለሁ፣ እጸልያለሁ ልጆቼ እንዲህ ያለ ክብር ይስጣችሁ ብያለሁ። ክብር ለክብሩ ክብር ያገኙልኝ። እጸልያለሁ፣ ለሞተም እጸልያለሁ፣ ለእናንተም እጸልያለሁ። ከእኔ ጋር እንዲሁ እንድትኖሩልኝ እንዲሁ እንድትጠይቁ እግዚአብሔር ይስጣችሁ። እጸልያለሁ።
እንመጣለን።
አይዟችሁ።
እሺ እናቴ፣ እሺ።
አይዟችሁ።
ሰላም ሰላም ውድ የማህበር ሚዲያ ተመልካቾቻችን፣ እንግዲህ አሁንም የምንገኘው የወንድማችን የኃይለ ሚካኤል የቀብር ቦታ ነው። በቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ነውና ከማሚ ጋር ነው የምንገኘው። እና ማሚ እንግዲህ እዚህ ደረጃ ይሄ የቀብር ቦታ ሲደርስ በጣም ብዙ ውጣ ውረዶች አሉትና የተራዱሽ ጎረቤቶች ይኖራሉ፣ ዘመድ አዝማድ ይኖራል እና እስቲ ለነሱ የምታስተላልፊው ምስጋና ካለ ወደ አንቺ ልምጣ በመጨረሻ።
አዎ አሉ የሰፈር ወጣቶች፣ ባለሙያዎች፣ ግንበኞች የምንም ሙያ የነበራቸው በዚህ በሐውልት ላይ የነበረውን እንትን የሚተባበሩ ቤተሰቦች፣ ቤተሰብ ሳይሆን ጎረቤት ሆነው ጓደኛ ሆነው ተባብረውን እስከ ዛሬ እንትን ብለዋል። በዚህ ላይ ደግሞ የክፍለ ከተማዋ ሀቢባ ነው መሰለኝ ስሟ፣ እሷም በግል እሷ በግል መታ በግል ቤት ድረስ መታ አይታን ለዚህ ለሐውልት ተጨማሪ ነገር እኔም አሰባስባለሁ አመጣለሁ ብላ ቃል ገብታልን በቅርብ ቀን መታ ሄዳለች።
በግል ማለት ነው።
ሌላ በጉልበታቸው ወጣቱ እንዳለ ረድቶናል። የሰፈር ልጆች።
በጣም እናመሰግናለን። በዚሁ አጋጣሚ እንግዲህ ከዚህ በኋላም ቀሪ ስራዎች ይኖሩታል። ወንድማችን ታዴም እየነገረኝ ነበርና ከዚህ በኋላ ላሉት ስራዎችም ወጣቶች እንደ ወጣቶች ማህበራት ህብረት፣ አባቶች እንደ አባትነታቸው፣ እንዲሁም ደግሞ መንግስት የራሱን ድርሻ ማበርከት አለበት። ይሄ ሰኔ 11 ማለት ቢያንስ የቀረን ቀን ከ8 ቀን ያልዘለለ ቀን ስለሆነ በዚህ ስር ባለው አካውንት ሰዎች እንዲራዱ መጨረሻ መልእክት ብታስተላልፊ።
እሺ። አዎ ይቀረዋል፣ አሁንም ይቀረዋል። በቀናቱ በጣም ቀርቦብናል። የሚቀረው ነገር ግን ብዙ ነገር አለ። ለአካባቢው ሌባ ምን እንዳይልባችሁ ተብለን አጥር፣ የብረት አጥር አለው። እሱ ከፍተኛ ወጪ ነው። ወደ 20 ምናምን ሺህ ተጠይቀን ብረቱን አዘናል፣ አልተቀበልንም። ሌላ ማማው አለ ላዩ ላይ ዋናው ምስሉ ሐውልቱ የሟች ሐውልት የሚቀመጥበት እሱም ሲገባ ብዙ የሚጨማመርበት ማቴሪያል አለ። የሚቀሩም ብዙ ነገር ስላሉ የቤተሰብ የወንድማችን የታደለ አማረ አካውንት ስልክ ቁጥር አስቀምጠናል። ከዚህ በታች ታገኙታላችሁ። በሱ እንድትተባበሩ እንጠይቃለን። እስካሁንም ላደረጋችሁልን ላደረጉት ወጣቶች የአካባቢ እኔ ስም ብጠራ ብዙ ስለሆኑ ነው። እነ መኮንን እነ ደበላ በስም ብዙ ናቸው። ብቻ የአካባቢ ልጆች እስካሁንም አልተለያችሁንም። አሁንም ቀረ ለሚባለው እንዳትለዩን አደራ እላለሁ። ከዚህ በፊትም ላደረጋችሁት ትልቅ ምስጋና አቀርባለሁኝ። ፀሐይ፣ ብርድ፣ ዝናብ ሳትሉ አብራችሁን የነበራችሁ ልጆች እንዳላችሁ አመሰግናችኋለሁኝ። ስማችሁን መግለጽ ስላልቻልኩኝ ነው።
እናመሰግናለን። እንግዲህ ሰኔ 11 ደርሶ እቺ ቦታ አምራ ተውባ የመጨረሻውን ፍጻሜ የ80ውን በዓል የምናከብርበት ቀን እግዚአብሔር በጤናና በእድሜ ያቺን ቀን ባርኮ እንዲሰጠን መልካም ፈቃዱ ይሁንልን። ውድ የማህበር ሚዲያ ተመልካቾቻችን እንግዲህ የደብሩን አለቃ አሁን አግኝተናቸው አዋርተናቸው ነው ወደዚህ የመጣ ነው እና የደብሩም አለቃ በጣም በሚገርም ሁኔታ የደብሩን ሰንበት ትምህርት ቤትም በጥሩ ሁኔታ መመሪያ እንደሚሰጡ ነግረውኛል። እና አሁን ከአንተ ጋር ደግሞ ከስምህን አስተዋውቀኝና ወደሚቀጥለው ሀሳብ እንሄዳለን።
የሟቹ ወንድም ነኝ፣ አበበ አማረ እባላለሁ።
አዎ፣ እንግዲህ በቤት ቆይታ ላይ በጣም ስንጠብቅህ ነበርና አልመጣህም። እንድታነሳው የምፈልገው ሀሳብ አንድ ነገር ነበር። እንግዲህ የወንድማችን የኃይለ ሚካኤል አርባው አልፏል እና ያቺን እስቲ አስታውሰን፣ በምን ጉዳይ አለፈ ወደሚለው እንሂድ። እንዲያው እንደምናውቀው የአቅም ጉዳይ አንዱ ነው እና ብዙ ውጣ ውረድም ነበረው። ሰው ሀዘን ሲደርስበት ሀዘኑን በቅጡ ከገለጸ እንኳን ሀዘኑ ይወጣለታል እና የነበረው ድባብ ግን ያ አልነበረም፣ በወቅቱ የነበረው ሁኔታ ማለት ነው። ያንንም አካተህ እስቲ።
እሺ፣ አመሰግናለሁ። ያው 40 ወደ 80 ያለፈበት አንደኛው አቅም ነው። ይሄ እዚህ ጋር የሚታየው ሐውልት እንደምንም ተደርጎ የተጀመረ ነው። በተቻለ አቅም ክፍለ ከተማ የሚረዳበት ሁኔታ ነው አለ። በመሀል ግን ገንዘብ አጥሮን አቁመን ነው ለ40 እንዲደርስ ነበር የፈለግነው። አንዱ እሱ ነው። ሁለተኛ ወደ 80 ልናደርግ የቻልነው የወንድማችን ገዳይ እንዲታወቅ ነው። መንግስት በፌዴራል ደረጃ ይዞታል። ያንን አጣርቶ ያቀርብልናል፣ ለህዝቡ ይፋ እናደርጋለን ብለን ነው ዋናው ልናሳልፍ የቻልነው። አልሆነም። አሁንም የሆነ አይመስለኝም። ነገር ግን ልጃችን ወይ ወንድማችን 80ውም እንዳያልፍበት እኛ የግድ ጸበልና ጻድቅ ማድረግ ስላለብን ነው ወደ 80 ያደረግነው። አንደኛው ይሄ፣ ሁለተኛው ደካማ እናት ቤት ውስጥ አለች። እሷ አሁን ነጋ ጠባ ታወቀ ወይ ነው። እኛም ባየች ቁጥር ገዳዩ ታወቀልን ወይ ነው። ገዳዩ አልታወቀም። የመሸፋፈን የመርሳት ያን መንግስት ትኩረት ሰጥቶት ከከተማ እስከ ወረዳ ድረስ መጥቶ ኮሚቴ አዋቅሮ ትኩረት ሰጥቶ ሲንቀሳቀስ ነበረ። አሁን ግን ኮሚቴውም ተበትኖ ወደ ስራቸው የጀመሩበት ሁኔታ ነው ያለው። ወደ መደበኛ ስራቸው ሄደዋል። ለእኛ ምንም የሰጡት ትኩረት ነገር የለም። በተቻለ አቅም የክፍለ ከተማ ዋና ስራ አስፈጻሚ እኔ በግሌም ለመነጋገር ሞክሬያለሁ። ሄዳለች፣ እስከ ከንቲባ ቢሮ ድረስ ሄዳ መልስ ይዛልን መጥታለች። መልሱ ምንድነው? እሱ ኦሮሚያ ኮሚቴ ውስጥ አልተካተትንም። ለምን ያልተካተትንበት ምክንያት ስላለ እኛ አይመለከተንም ወደምለው ነው ሄደውና ስለዚህ እዛ ሊጀመር ነው የሚል ነገር ነው። ስለዚህ አሁን እኛ 80 ማለፍ የለበትም ብለን ነው ወደ 80 ዝግጅት የመጣ ነው። ይሄኛው ነው። ሌላ በሶስተኛው ደረጃ እዚህም ያው በጣም ቤተክርስቲያኑ ድጋፍ አድርጎልናል። በጣም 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 ብዙ ነገር ረድቶናል። እንትኑን አምጡ ብሎ ከሰጠን በኋላ ዲዛይኑን ቦታውን ከታየ በኋላ ችግር የለውም አሉ።
አስተዳደሩ በጣም በምፈልገው ቦታ እንደፈለጋችሁ ስሩ፣ ከጎናችሁ እንረዳችኋለን ብሎ እስካሁን ድረስ እየረዱንም ነው።
በምትፈልጉት ቦታ
እንዲሁም ስላሴ ኮሚቴዎችም በተለያየ ነገር ድጋፍ በአቅምም በምክርም በገንዘብም ድጋፍ እያደረጉልን ነው አሉ። በጣም ነው የምናመሰግናቸው። ነገር ግን ዋናው እኛ በየአመቱም ይሁን አይቀርም፣ በ6 ወርም ይሁን አይቀርም ቁርባኑ። ነገር ግን ለህዝቡ፣ ለወጣቱም፣ ለሁሉም ለዲያቆኖቹ የሚጠይቁን አሉ። አሁን አንደበታችን ነው የያዘንና ይሄን ግን አሁንም ይፋረድ ነው የምንለው። እኛ በተቻለ አቅም መንግስት ደርሶልን ቶሎ ይፋ አድርጎልን በቁጥጥር ስር ውል ደስ ነው የምለንና የሰማንያ ሁኔታ የአርባ ሁኔታ ወደ 80 የመጣ በዚህ መልኩ ነው።
አዎ እንግዲህ አሁን ይሄንን ሐውልት እንኳን ይሄ መጀመሪያው እንጂ ወንድማችን ታዴም ማሚም እየነገረችኝ ነበር፣ በጣም ብዙ ነገር ይቀረዋል እና ከውጪ ከአጥሩ ጀምሮ የወንድማችን የኃይለ ሚካኤል ምስልን ጨምሮ እንዲሁም ደግሞ የሴቶች ጓዳ የቤት ብዙ ሰዎች ነው የሚመጡትና ጸበል ጻዲቅ ያስፈልጋል እና ብዙ ነገር ይቀራል። ቤተክርስቲያን እንደ ቤተክርስቲያን ማድረግ የሚገባት ነገር አለ። አባቶችም ይሄንን ትኩረት መስጠት አለባቸውና ለመንግስትም ለቤተክርስቲያንም አባቶች መልእክት ካለህ በዚሁ።
አሁን ለ80 ይጠናቀቃል ምን ነገር የለንም። የተወሰነ ላልቅልን ይችላል። አሁን እየተሰራ ነው ያለውና ነገር ግን መንግስት አሁንም ከጎናችን እንዳለይ ነው ያሉት አካላት። መንግስት ስንል አሉ በደረጃ ለምሳሌ አሁን ወረዳ ብንወስድ ምንም ዞር ብሎ ያላየንበት ሁኔታ ነው ያለ። ክፍለ ከተማ ግን ዋና ስራ አስፈጻሚ በጣም ነው የማመሰግነው። በጣም በጣም እኔ በጣም ነው የማመሰግነው። ምቻለውን ነገር ነው ያለችን። ነገር ግን አሁን ያለንበት ደረጃ ነው ያለነው፣ ቆሟል። ጸበል ጻድቁ በራሱ በድጋፍ ነው የተለያዩ ሰዎች ወጣቶች እየደገፉ ነውና ጸበልና ጻድቅ እናደርጋለን ብለን የወሰድነውና ቤተክርስቲያኑም እንዳይለየን አብሶ ስላሴ ስላሴ ብሎ ነው ወንድማችን ህይወቱን ያጣ። በተቻለ አቅም ስላሴ ምእመናን ይሁኑ ሌሎች እዛ አካባቢ ያሉት አገልጋዮች ከጎናችን እንዳይለዩ። እቺ እዚህ ጋር የምታዩት ገና ብዙ ነገር ይቀረዋል። ዙሪያው መታጠር አለበት። እንደዚሁ የሚቀጥል አይደለም። ነገ ተነገ ወዲያ አደባባይ ስለሆነ ለህዝብ መታየት መታሰቢያ መሆን አለበት ብለን ነው እና ስለዚህ የሰራነውን ከጎናችን እንዲቆም አደራ እላለሁ።
አዎ እንግዲህ በዚሁ አጋጣሚ መምጣት አለባቸው፣ ይሄንን ሐውልትም መመረቅ አለባቸው የምትላቸው ሰዎች ካሉ በዚሁ ጥሪን ማስተላለፍ ትችላለህ።
እኔ ምን ብዬ ልንገርህ፣ በቃ ሁሉም በወቅቱ የደረሱልን ልጄ ወይ ወንድሜን ከቦታ ያነሱት ጠቅላላ ማምጣት አለባቸው። እዚህ ሐውልት ምርቃት ላይ መገኘት መቻል አለባቸው። ይበልጥ ደግሞ ሁሉም ቤተክርስቲያን ከተለያየ ቦታ መጥተዋል፣ ከዱከም ሳይቀር መጥተዋል። ሁሉም የሚመለከታቸው አካላቶች ፍታት ላይ ተገኝቶ ፍታት ፈተውልን እዚህ ጸበልና ጻድቅ ላይ ብገኙልን ደስ ይለኛል። በአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚም ብትገኝልን በጣም ደስ ይለናል። መልእክቱን እዚህ መታ ብትሰማ የደረሰበትን ደረጃም ለሰማና መጥቻ ያለው ስላለች መታ ብታይ እሷ በግሏ ማለት ይቻላል በግሏ ነው፣ ከመንግስት ባጀት ሳይነካ በግሏ ነው እርዳታ ስታደርግ የነበረውና በጣም ከእሷ ማንጠብቅ ነገር እናቴ መታ ጠይቃለች፣ አይታለች።
በግሏ
በጣም ላመሰግናት እወዳለሁ። እሷ
እንግዲህ እናመሰግናለን። ከፍጻሜ ደርሶ ደግሞ ብፁዓን አባቶች ባሉበት እጣኑ እየጨሰ መዝሙሩ እየተዘመረ ምርቃቱ እንዲሆን ከልብ እንመኛለን። እንደሚሆንም ተስፋ እናደርጋለን። ሁሉም የመንግስት ሚዲያም እንዲሁም ደግሞ የማህበር ሚዲያም የግልም የመንግስት ሚዲያዎች ተገኝተው ይህንን ፕሮግራም መቅረጽ መቻል አለባቸው ብዬ አምናለሁ። ውድ የማህበር ሚዲያ ተመልካቾቻችን እንግዲህ በደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ያደረግነው ቆይታ ይህንን ይመስላል። ሰላም እግዚአብሔር ከሁላችንም ጋር ይሁን።